ጥቅምት 25 አቡነ ሀቢብ አባ ቡላ። ይህን ታላቅ ቅዱስ አባት በምን እንመስለዋለን? እኛ ኃጥአን ጣዕመ ዜናውን ነገረ ሕይወቱን ሰምተን ደስ ተሰኝተናል። ቅዱሱ አባታችን ቡላ ወይም የእግዚአብሔር አገልጋይ ብለን እንጠራለን። ዳግመኛም አቡነ አቢብ የብዙኃን አባት ብለን እንጠራለን። እርሱ አባትነትህ አንተን ለመሰሉ ቅዱሳን ቢሆንም እኛን ኃጥአንን ቸል እንደማትለን እናውቃለን። አባ፣ ማነው እንዳንተ የክርስቶስን ሕማማት የተሳተፈ? ማነውስ እንዳንተ በፈጣሪው ፍቅር ብዙ መከራዎችን የተቀበለ? የፍጡራንን ተወውና በፈጣሪ አንደበት ተመስግነሃልና ቅዱሱ አባታችን አቡነ አቢብ ላንተ ክብር፣ ምስጋና፣ ስግደት በጸጋ ይገባሃል እንላለን። አባታችን አቡነ አቢብ የተወለደው በ3ኛው መቶ ክፍለ ዘመን መጨረሻ አካባቢ ሲሆን ሀገሩም ሮሜ ናት። ወላጆቹ ቅዱስ አብርሃምና ቅድስት ታሪክ እጅግ ጽኑ ክርስቲያኖች ነበሩ። ልጅ ግን አልነበራቸውም ነበር። ዘመነ ሰማዕታት ደርሶ ስደት በሆነ ጊዜ እነርሱም በረሃ ገቡ። በዚያም ሳሉ በቅዱስ መልአክ ብስራት ሐሪክ ጸንሳ ብሩህ የሆነ ልጅ ወለደች። ቅዱሱ ሕፃን ሲጸነስ ማንም ሳይተክለው የበቀለው ዛፍ ላይ መልአኩ እንዲህ የሚል የብርሃን ጽሑፍ ጽፎበት ወላጆቹ አይተዋል። ቡላ ገብሩ ለእግዚአብሔር ወቅዱሱ ለአምላከ ያዕቆብ ዘያድር ውስተ ጽዮን ይላል። አባታችን አቡነ አቢብ ከተወለደ በኋላ ሳይጠመቅ ለአንድ ዓመት ቆየ። ምክንያቱም ዘመኑ የጭንቅ ነበርና ካህናትን እንኳን በዱር በከተማም ማግኘት አይቻልም ነበር። እመቤታችን ግን ወደ ሮሙ ሊቀ ጳጳስ ወደ አባ ሰለባስትሪዮስ ሂዳ አጥምቀው አለችው። ወደ በረሃ ወርዶ ሊያጠምቀው ሲል ሕፃኑ ተነስቶ እጆቹን ዘርግቶ አሃዱ አብ ቅዱስ፣ አሃዱ ወልድ ቅዱስ፣ አሃዱ ውእቱ መንፈስ ቅዱስ ብሎ አመስግኖ ተጠመቀ። ከሰማይም ኅብስትና ጽዋ ወርዶላቸው ሊቀ ጳጳሳቱ ቀድሶ ሁሉንም አቆረባቸው። የሕፃኑ ወላጆች ለልጃችን ስም አውጣልን ቢሉት ቡላ ብሎ ሰየመው። እነርሱም ምስጢሩን ያውቁ ነበርና አደነቁ። የቅዱሱ ቡላ ወላጆች ለ10 ዓመታት አሳድገውት ድንገት ኅዳር 7 ቀን ተከታትለው አረፉ። ሕፃኑን የማሳደግ ኃላፊነትም የአካባቢው ሰዎች ሆነ። ሕፃኑ ቡላ ምንም እንኳ የ10 ዓመት ሕፃን ቢሆንም ያለማቋረጥ ሲጾም ሲጸልይ ክፉ መኮንን ለጣዖት ስገዱ እያለ መጣ። በዚህ ጊዜ በሕፃን አንደበቱ አምልኮተ ክርስቶስን ሰበከ።
በዚህ የተበሳጨው መኮንን ስቃያትን አበዛበት፣ ስቃያትን አዘዘበት፣ ብዙ ስቃይም አደረሰበት። በጅራፍ ገረፉት፣ በዘንግ ደበደቡት፣ ቆዳውን ገፈፉት፣ በመጋዝም ቆራርጠው ጣሉት። ነገር ግን ኃይለ እግዚአብሔር ከእርሱ ጋር ነበርና ሁለት ጊዜ ከሞት ተነሳ። በመጨረሻም ግን ሚያዝያ 18 ቀን ሰማዕት ሆኗል። ቅዱስ ቡላ ሰማዕትነትን ከፈጸመ በኋላ ቅዱስ ሚካኤል በአክሊላት አክብሮ ወስዶ በገነት አኖረው፣ ከሰማዕታትም ጋር ደመረው። በዚያም ቡላ ቅዱስ ጊዮርጊስን ተመልክቶ እጅግ ተደነቀ። መንፈሳዊ ቅንዓትን ቀንቷልና እባክህን ወደ ዓለም መልሰኝና ስለ ፍቅርህ እንደገና ልጋደል ሲል ጌታችንን ለመነ። ጌታችን ግን ወዳጄ ቡላ፣ እንግዲህ ሰማዕትነቱ ይበቃሃል፣ ሱታፌ ጻድቃንን ታገኝ ዘንድ ግን ፈቃዴ ነውና ሂድ አለው። ቅዱስ ሚካኤልም የቅዱስ ቡላን ነፍስ ከሥጋው ጋር አዋህዶ ልብሰ መነኮሳትን አልብሶ ግብፅ በረሃ ውስጥ አኖረው። አባ ቡላ ወደ በረሃ ከገባ ጀምሮ አርብ አርብ የጌታን ሕማማት እያሰበ ራሱን ያሰቃይ ገባ። ራሱን ይገርፋል፣ ፊቱንም በጥፊ ይመታል፣ ስጋውንም እየቆረጠ ለአራዊት ይሰጣል። ከትልቅ ዛፍ ላይ ተሰቅሎ ወደ ታች ራሱን ይወረውራል። በጭንቅላቱ ተተክሎ ለብዙ ጊዜ ጸልዮ ጭንቅላቱ ይፈሳል። ሌላም ብዙ መከራዎችን የጌታን ሕማማት እያሰበ ይቀበላል። ስለ ጌታ ፍቅርም ምንም ነገር ሳይቀምስ ለ42 ዓመታት ጾሟል። ጌታችንም ስለ ክብሩ ዘወትር ይገለጥለት ነበር። የሚታየውም እንደተወለደ፣ እንደተጠመቀ፣ እንደተሰቀለ፣ እንደተነሳና እንዳረገ እየሆነ ነበር። አንድ ቀንም ጌታችን መጥቶ ወዳጄ ቡላ፣ እንዳንተ ስለ እኔ ስም መከራ የተቀበለ ሰው የለም። አንተም የብዙዎች አባት ነህና ስምህ አቢብ ይሁን አለው። አቡነ አቢብ ታላቁ እብሎን ጨምሮ በርካታ ደቀ መዛሙርትን አፈራ። ከእመቤታችን ጋርም ዕለት ዕለት እየተጨዋወተ ዘለቀ። በተጋድሎ ሕይወቱም ከ10 ጊዜ በላይ ሙቶ ተነስቷል። በዚች ቀን ሲያርፍ ገዳሙ በመላእክት ተሞላ። ጌታም ከድንግል እናቱ ጋር መጥቶ ወዳጄ ቡላ፣ ስምህን የጠራውን መታሰቢያን ያደረገውን እምርልሃለሁ። አቅም ቢያጣ አምላከ አቢብ ማረኝ ብሎ 3 ጊዜ በዕለተ ዕረፍትህ የሚለምነኝን በስምህ እንኳን ቁራሽ የሚበላውን ሁሉ እምርልሃለሁ ብሎት ነፍሱን በክብር አሳረገ። በሰማይም እልልታ ሆነ። ከጻድቁ አቡነ አቢብ ረድኤት በረከት ያሳትፈን። የአቡነ አቢብ አምላክ በቸርነቱ ስለ ወዳጆቹ ብሎ ይማረን፣ ይቅር ይበለን። አሜን። ወስብሐት ለእግዚአብሔር።